የደቡብ ክልል ምክር ቤት ግንባታቸው የተጓተቱና በ90 ቀናት እንዲጠናቀቁ ከለያቸው ፕሮጀክቶች መካከል በ2005 ዓ.ም የተጀመረው የዲላ ማረሚያ ተቋም አንዱ ነው። ግንባታው 2010 ዓ.ም ላይ እንዲጠናቀቅ ቢጠበቅም በ2014 አልተጠናቀቀም። ይባስ ብሎም የግንባታ ስራው ሙሉ በሙሉ ቆሟል።
ፕሮጀክቱ ጥሩ ሁኔታ እየሄደ ያለ ከኮንትራክተር ፕሮጀክቱን ሳያልቅ ውልም ሳያቋርጥ normal ምንም በማይታወቅ ሂደት ነው የቆመና already አሁን ፕሮጀክቱ ከቆመ ከ3 ዓመት በላይ አስቆጥሯል።
በተቋሙ ምልከታ ያደረገው የደቡብ ክልል ምክር ቤትም ችግሮቹን ለይቷል።
ግንባታው ያለው በተቋራጩ እጅ ነው። 4 ዓመት ሙሉ እየተጓተተ እየተጓተተ ከግንባታ ጊዜው አልፎ እስከዚህ ህዝብ ከዚህ ማግኘት ያለበትን፣ አንደኛ መማር ያለበት ሰው ተምሮ መውጣት እንዲችል መደረግ ሲገባው በዚህ ደረጃ ላይ ነው ያለው።
የክልሉ ምክር ቤት በተመሳሳይ የግንባታ ስራው በ2004 ዓ.ም የተጀመረውን የሶዶ ማረሚያ ተቋምም ተመልክቷል። እዛም ተመሳሳይ ችግሮች ይነሳሉ።
እስካሁን ድረስ የሰራው አንደኛ ቤቶች ኤጀንሲ የሚባል ነበረ 2005 የጀመረውና እሱ 2008 ካቋረጠ በኋላ ከ2009 ጀምሮ እንደገና ጨረታ ወጥቶ አሁን ያቋረጠው ታህሳስ 2014 ያቋረጠው ኮንትራክተር ነው የግል የወሰደው። ከተቋረጠ በኋላ አሁን ጨረታው ደግሞ 4 ወርና 5 ወር ያህል ነው አሁን ለሆነ ያለው። ይሄን ያህል ለምን ቆየ የሚል ነገር ነው። የዛ ጉዳይ ምን ምክንያት እንዳለ አናውቅም። ግን
ግንባታው በሁለት አካላት የተከወነው የሶዶ ማረሚያ ተቋም የግንባታ ስራው ፊትና ኋላ በመሆኑ ያለቁትም ለአገልግሎት ሳይበቁ ቆይተዋል።
ከ95% በላይ በሚባል ደረጃ ላይ ደርሰው ለረጅም ጊዜ አገልግሎት ሳይሰጡ ዛሬ ላይ ተመልሶ እየፈረሱ ያለበት ሁኔታ እንዳለ ነው ማየት የቻልነው። ግንባታው almost ከቤቶች ልማት ኢንተርፕራይዝ ተቋርጦ ቆይቷል። ስለዚህ መጠነኛ ወጪ መድቦ ይሄን ህንጻ አድሶ ተቋሙ ወደ ስራ እንዲገባ ከማድረግ አኳያ መሰራት ያለበት part እንዳለ ማየት ችለናል።
የዲላም ሆነ የሶዶ ማረሚያ ተቋማት በወቅቱ ያለመጠናቀቃቸው ነባር ማረሚያ ተቋማት ውስጥ ያለውን የታራሚ ፍሰት መሸከም አልቻሉምና ፈተናው ከባድ ሆኗል።
ስራ መስራትም አልቻለንም። ታራሚው ራሱ በህይወት ራሱ መቆየቱ በጣም የሚገርም ነገር ነው። ተቋሙ የተሰራው ከ500 በላይ ታራሚ እንዲይዝ ተብሎ አይደለም፣ ግን 1700 1800 ነው አሁን የሚያድርበት እና ስለዚህ አንደኛ መንቀሳቀሻ ራሱ ግቢው ላይ መንቀሳቀሻ የለም።
በዚህ ሰፊ ግቢ ብዙ ነገር መስራት ይቻላል። ግንባታ አለማለቁና አጥሩ ባለመኖሩ ደግሞ እነዚህ ታራሞችን በተለያዩ ሙያ ለማሰማራት ከፍተኛ ተጽዕኖ የሚያመጣ ነው።
የክልሉ ማረሚያ ቤቶች ኮሚሽን ለግንባታ ስራው መጓተት ተቋራጮች የሚያነሱትን የዋጋ ንረትና በየአካባቢዎች የነበረውን የጸጥታ ችግር በምክንያትነት ያነሳል። የክልሉ ምክር ቤት ግን አሁን ያለፉትን ችግሮች በማረም ለመፍትሄ መሰራት እንዳለበት አሳስበዋል።
በ2005 ላይ ተጀምሯል። እስከ 2014 ግንባታውን ማቋረጥ አልተቻለም። ስለዚህ ብልሹ አሰራር እንዳለ የሚያሳይ ነገር አለ። ነገር ግን እዚህ በምናይበት ጊዜ በ2 ዓመት ውስጥ መፈጸም ባለመቻሉ በህግ ከተቋራጩ ጋር በመግባባት ወደ ሌላ መካሰስ ሳይገባ balance ተሰርቶ ለተቋራጩ መሰጠት ያለበት ተለይቶ በዛ ደረጃ ወደ መግባባት መገባቱ አንድ ነገር ነው። ነገር ግን መቋረጡ ሳይሆን ዋናው target ኡ ይሄ ህንጻ ተጠናቆ ለዚህ ተቋም አገልግሎት መስጠት መቻል አለበት።
የክልሉ ማረሚያ ቤቶች ኮሚሽን ተቋማቱ የሚገነቡበትን ውል በማቋረጥ በቁርጥ ዋጋ ለመስጠት ተወስኗል። ይሁንና እስካሁን የተሰሩና ቀሪ ስራዎችን ብሎም የወቅቱን ገበያ ለመለየት እየተሰራ ስለመሆኑ ገልጿል።
በክልሉ የሚገኙ የኮንትራክተሮች እንዲሰጥልን አቅርበን already አሁን ስራ ላይ ነው ያለው። የክልሉ መንግስት ፈቅዶልናል። ግዢ ኤጀንሲ ቀርቧል። ግዢ ኤጀንሲ አሁን ባለው የገበያ ዋጋ አንጻር ባለሙያዎች መድቦ ለቀማ የማድረግ ስራ ነው የቀረው። እሱንም በዚህ ሳምንት ያልቃል ብለውናል። እንግዲህ እችን ሳምንት ጠብቀን በሚቀጥለው ሳምንት ያለውን ነገር እንገመግማለን ማለት ነው።
አሁን ትልቁ ጥያቄ ከ4ና 5 ዓመታት በላይ የተጓተቱት ፕሮጀክቶች መቼ ይጠናቀቃሉ የሚለው ነው።
ከሰኞ እስከ አርብ ባለው ባለሙያዎች ገበያውን ነው አጥንተው የሚጨርሱት። በሚቀጥለው ሳምንት ነው ኮንትራክተሩ የሚታወቀው። ለኮንትራክተሩ በ90 ቀን፣ በ60 ቀንም ሊሆን ይችላል፣ በ120 ቀንም ሊሆን ይችላል፣ አናውቀውም። ስለዚህ እሱን ልናውቅ የምንችለው ግን ከሚቀጥለው ሳምንት በኋላ ቢሆን የተሻለ ነው።
የክልሉ ማረሚያ ቤቶች ኮሚሽን አሁን አንድ ነገር መታመን አለበት ብሏል። የግንባታ ስራው በቁርጥ ዋጋ ይሰጣል፣ ግንባታውም ያለማቋረጥ በአጭር ጊዜ ይጠናቀቃል ብሏል። የደቡብ ቴሌቪዥንም ተከታታይ ዘገባዎችን የሚሰራ ይሆናል።